ጭንቅላቷ ግማሹ ወጥቶ ሆዷ ውስጥ ገባ። ምክንያቱም እንዲያብጥና ወደኋላ ዝቅ ያለው የአንጎሏ ክፍል ወደ ላይ እንዲመጣ። የመዳን ተስፋ በጣም ዝቅተኛ ነበረ። ኦፕሬሽን ተደረገች። ሁላችንም አቡነ ሐራን የሞተ ሰው ማዳን ይችላሉ ሲባል ሰምተን እናውቃለን። እናታችን አድኑልን እያልን በጣም ለምናቸው ነበረ። 41 ቀን አትሰማም፣ አትለማም፣ አትመልስም፣ ምንም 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 ነገር አታረግም ነበር። አቡነ ሐራን እየተማጸንን ጸበሏን በየቀኑ አፏ ላይ እንቀባት ነበር። እምነቷን ሰውነቷን እንቀባት ነበር። ከብዙ ጊዜ በኋላ እናቴ ነቃች፣ ተሻላት፣
እስቲ እልል በሉ እባካችሁ።
ዳነች። በ11 ቤቷ ገባች።
የአቡነ ሐራ ዕለት በ11 እቤታቸው ገቡ። ተነስተው ይሞታሉ የተባሉት እንዲህ ነው ሙት ማስነሳት። እልል በሉ እንጂ እባካችሁ አመስግኑ። ሁላችሁም አመስግኑ እግዚአብሔር።
የሞተ ሰው ያድናሉ ሲባል ገድል ላይ የተለያየ ቦታ ሰማ ነበር፣ ግን እኔ በዓይኔ አይቻለሁ። እናቴ ሞታ ነበር፣ ምንም ነገር አልነበራትም። ጤነኛ አድርጓት መታለች እና ስታወራ አቡነ ሐራን ያዳኑሽ ስንላት እልል አለች። ያወራችው እልል ብላ ነው። እና አቡነ ሐራ ሰሚ ናቸው። ለለመናቸው እጅግ እጅግ ሰሚ ናቸው። መልካም አባት ናቸው።
እና አሁን ደስ ስላለሽ ነው 30,000 ብር ያስገባሽ?
አዎ፣ 30,000 ብር አስገብቻለሁ። ግን ከዛም በላይ ብዙ ነገር ማድረግ እፈልጋለሁ። ማህበርተኛ ነኝ። ብዙ ነገር አደርጋለሁ ለጻድቁ።
ከ300,000 ብር በላይ በእሷ አስተባባሪነት ነው የተፈጸመው። እባካችሁ እግዚአብሔርን አመስግኑ። እንኳን ቀናሽ፣ እንኳን ቀናሽ። ገና ብዙ ትመሰክሪያለሽ።